ሰላም ሰላም ውድ ተመልካቾቼ፣ ውድ የፍሬ YouTube channel ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። እና ዛሬ ከብዙ ቀን በኋላ ተገናኝተናል ማለት ነው። ያው አንዳንዴ ነው እንጂ እንደዚህ ምግብ እየሰራው የምፖስተው የተለያዩ ትምህርት አዘሎችን ነገር ነው ማለት ነው ቻናሌ ላይ እየቀላቀልኩኝ የምፖስተው። ምክንያቱም ሁሌ ምግብ በሰራችሁ ቁጥር ውፍረታችሁም ሁሉ ነገራችሁ ይጨምራል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ምንድን ነው? ምርጥ የዱባ ወጥ አሰራር ማለት ነው። ያው ቀይ ወጥ ነው የምሰራው እና እንደምትወዱት ተስፋ አደርጋለሁ ማለት ነው። እና ውዶቼ እንደምትወዱት ተስፋ አደርጋለሁ ማለት ነው። ዱባ ወጡን ለማዘጋጀት የሚያስፈልገው ውህድ እዚህ ጋር አሉ ማለት ነው። ያው ዱባውን እንደምታዩት ከጀርባው ያለው ልጫጩን አንስቼ ነው ማለት ነው ፈቅፍቄ እና ይሄንን ከትፌ አሳያችኋለሁ ማለት ነው። አብራችሁን ቆዩ ውዶቼ። እና ውድ ቤተሰብ ያው ተመልሼ መጥቻለሁ ማለት ነው። በዚህ መልኩ ሁሉንም ከትፌ አዘጋጅቻለሁ ማለት ነው። እና የዱባ ወጡን ለመስራት የሚያስፈልገው በቅድሚያ ሽንኩርት ነው። እዚህ ጋር ሽንኩርት አለላችሁ። ቀይ ሽንኩርቱ ያው በደቃቁ መክተፍ ማለት ነው። እዚህ ጋር ደግሞ ዝንጅብል fresh እና ነጭ ሽንኩርት አለላችሁ። እዚህ ጋር ደግሞ የሚያስፈልገን በርበሬ አንድ ኮብ በርበሬ ማለት እቺ ትንጥዬ ናት፣ ብዙ አይደለችም። እዚህ ጋር ደግሞ olive oil አለልኝ ማለት ነው። እዚህ ጋር ቲማቲም በመፈቅፈቂያ ያው ልጫጩ ሳይገባ ሁለት ቲማቲም ያው እንደ መጠን እንደ ቤቴ ነው። እናንተ ቤት ስትሰሩ መጠኑን ልትጨምሩ ትችላላችሁ ማለት ነው። እዚህ ጋር ደግሞ ዱባው አለ ማለት ነው። ያው ዱባው እንደምታዩት ልጫጩን አንስቼለት እንዳለ በዚህ size ከትፌዋለሁ ማለት ነው። እና በእንደዚህ አይነት መልኩ ከከተፋችሁት በኋላ ውሃ ላይ መዘፍዘፍ አለባችሁ። ምክንያቱም ውሃ ላይ ካልዘፈዘፋችሁት ዱባው የመጥቆር ባህሪ ስላለው ማለት ነው እስከምታዘጋጁት። እና አሁን ወደ አሰራሩ እንሄዳለን ማለት ነው። ውድ ቤተሰቦቼ አብራችሁ ይሆኑ እና ያው ድስጤን ጥጃለው፣ ጋዜን እለኩሳለሁ ማለት ነው። ጋዜን በዚህ መልኩ ለኩሻለው። አሰራሩ እንዴት እንደሆነ አብራችሁኝ ተከታተሉ፣ ትወዱታላችሁ። አንዳንዴ ደግሞ እንደዚህ እየቀያየራችሁ ስሩ ምግብ ማለት ነው። ምግብ የተመጣጠነ ምግብ እየሰራችሁ መብላት ለጤንነት ራሱ ጥሩ ነው ማለት ነው። እና ድስጤ ትንሽ ጋል ትበልና ዘይት አደርጋለሁ። ያው እኔ ብዙ ጊዜ ስሰራ ቅድሚያ ዘይት ነው የማደርገው። ሽንኩርቱ ጋል እስኪል እና ዘይት አደርጋለሁ። ዘይት በመጠን አድርጌያለሁ። ትንሽ እጨምራለሁ ግን ምክንያቱም ዱባ ወጥ ልክ እንደ ስጋ ወጥ ሲሆን ነው ደስ የሚለው ማለት ነው። ቅባት ሲኖረው ደስ ይላል እና ዘይት አድርጌያለሁ። ዘይቱ ደግሞ ጋል ሲልልኝ ሽንኩርቴን አደርጋለሁ ማለት ነው። አሁን ሽንኩርት ጨምራለሁ። ዘይት ጋል ብላለች ማለት ነው። ሽንኩርቱን ጨምራለሁ። ከዛ ጨው አደርጋለሁ። ያው እንደምታውቁት ነው ሽንኩርቱ በደንብ ተብላልቶ እንዲበስልላችሁ ላዩ ላይ ትንሽዬ ጨው መጨመር ይኖርባችኋል። ካሜራ በደንብ መታየት ነው ያለበት። ምግብ ስራ ስትሰሩ ካሜራችሁን ግዴታ ማሳመር ይኖርባችኋል ማለት ነው። እና እንደዚህ አማስላለሁ። ትንሽ ከድኜ ቁጭ አደርገዋለሁ። ያው ሽንኩርቱ በእንፋሎት ነው የሚበስለው። ማንኛውንም ምግብ ስትሰሩ እንደዚህ ክዳን በመክደን ማቆየት ማለት አለባችሁ። እዛ በዚህ መልኩ በስሏል። አሁን ምንድነው የማደርገው? ቲማቲሙ ቀቅዬው ስላልቀጠቀጥኩት ግዴታ ከሽንኩርቱ ጋር አብሮ መብሰል አለበት። ግን ብቀቅለው ኖሮ በርበሬ ካስገባው በኋላ ነበር የማስገባው። አሁን ቲማቲሜን አደርጋለሁ። ቲማቲሜንም ትንሽ ካማሰልኩት በኋላ ለትንሽ ደቂቃ ክዳኔን በመክደን አስቀምጠዋለሁ ማለት ነው። አሁንም አብራችሁኝ ተከታተሉ እና ቤተሰብ፣ ቲማቲሜ በዚህ መልኩ በስሏል ማለት ነው። አሁን ምንድነው የማደርገው? ነጭ ሽንኩርቴን፣ ዝንጅብሌን አደርጋለሁ። ቅደም ተከተል በጠበቀ መልኩ ምግብ ስትሰሩት የኢትዮጵያ ምግብ ስርዓቱን የጠበቀ ስለሆነ ማለት ነው። ዝም ብሎ ክልስ ክልስ አይደለም። እና ይህንን ካደረግኩ በኋላ አሁንም ትንሽዬ ክድን አደርገዋለሁ። ክዳኑን በከደናችሁ ቁጥር የምግብ ጣዕሙ እየጨመረ ነው የሚሄደው ማለት ነው። አንደኛ ነገር እንፋሎቱ ወደ ውጪ ሳይወጣ የበሰለና ጋዙን ቀንሳችሁ ደግሞ ጋዙንም ደግሞ ቀንስ አድርጋችሁ ነው ምግብ መስራት ያለባችሁ። እስከ መጨረሻ ከለኮሳችሁት ምግብ ጣዕም አይኖረውም። ቶሎ ቶሎ ደርሶ በዚህ መልኩ ከዛ አሁን ምንድነው የምናደርገው? በርበሬያችንን እንጨምራለን። ከእኔ መጠኔን አውቄ ነው፣ ብዙ እንዳይመስላችሁ ለማለት ያክል ነው። ዱባዋም ትንሽ ስለሆነች ደግሞ ሰው ሀገር ላይ ስትኖሩ የኢትዮጵያን ምግብ የኢትዮጵያን ቅመም እየቆጠባችሁ መመገብ ይኖርባችኋል። ምክንያቱም አታገኙትም እስከ ስንት ጊዜ ያክል፣ ወይ ብር ለመላክ ስትሉ አምጡልኝ ካላላችሁ፣ እረፍት ወጣችሁ ካላመጣችሁ ስለማይገኝ ማለት ነው። እንደ ማንኛውም እንደነሱ እቃ ሱፐር ማርኬት ላይ ማግኘት አንችልም። አሁንም እንደዚሁ እየከደንኩ ነው የምሰራው ማለት ነው። እና ውዶቼ፣ አሁን በዚህ መልኩ እየተቁላላ ነው። ትንሽዬ ውሃ ጠብ አደርጋለሁ ሽንኩርቱ እንዳያርብኝ ማለት ነው። በዚህ መልኩ ሳልሳ ስትሰሩ ውሃ ጠብ ጠብ እያደረጋችሁ ማቁላላት አለባችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ ውዶቼ። እኔ ዱባ ወጥ ከበላሁኝ 4 አመት ሊሆነኝ ነው ማለት ነው። ሀገሬን ጥዬ ከወጣሁ ዱባ ወጥ በልቼ አላቅም እና ዱባውን ሳደርገው እንገናኛለን ማለት ነው። አብራችሁኝ ቆዩ። አሁን ደግሞ የመጨረሻ ይኸው ስጎዬ በደንብ ተቁላልቶ በዚህ መልኩ ደርሷል ማለት ነው። አሁን ምንድን ነው የማደርገው? ዱባውን አርጌ እዚህ ላይ በደንብ አሸዋለሁ ማለት ነው። ምክንያቱም ዱባው ከለሩ ነጭ ስለሆነ በደንብ መታሸት ይኖርበታል። ያው ዱባ ወጥ ታውቃላችሁ፣ ቀላ ብሎ ልክ ስጋ ወጥ መምሰል ነው ያለበት። እንደ ስጋ ወጥ ነው የምትሰሩት። በዚህ መልኩ እሽት አድርጋችሁ ስጎን ብቻ ነው፣ ውሃ እንዳትጨምሩ። በደንብ መቁላላት አለበት። ውህዱ እንዳለ ዱባ ውስጥ እንዲገባ ማለት ነው። አሁን ከድኜ ያው ለመጨረሻ ነው የምንገናኘው ማለት ነው። አብራችሁኝ ቆዩ። በዚህ መልኩ ተቁላልቷል። አሁን ትንሽዬ ውሃ እናደርጋለን። ምክንያቱም ምግብ ስንበላ ግዴታ ትንሽዬ ውሃ አድርገን ዱባ ውስጥ እስኪበስል ድረስ እንደዚህ ብዙ እንዳታበዙ፣ ምክንያቱም ዱባ ወጥ ውሃ አይፈልግም፣ ራሱ ለስለስ ያለ ውሃ ስለሆነ ማለት ነው። ይኸው በዚህ መልኩ የመጨረሻ ነው ማለት ነው። ከዛ አሁን ትንሽዬ ጨው ጨምራለሁ። እንደምታዩት በቃ አሁን ጨርሻለሁ ማለት ነው። እንደዚህ ተከቸካል እንዴት ደስ እንደሚል እዩት። እና ሰነፍ እንዳትሉኝ ደግሞ ድስጡ ዳርዳሩ እንደዛ የሆነ ሳማስለው ስለሆነ ነው። እና አብራችሁን ቆዩ ቤተሰቦቼ፣ አቅርቤው ልበላ ስል እንገናኛለን ማለት ነው። አሁን ክዳኑን ክድ እናደርጋለሁ። Bye bye ላለው እንዴ አለው እንጂ። ይኸው ውዶቼ በዚህ መልኩ ደርሷል ማለት ነው። ዱባ ወጥ እና እንዴት እንደሚያምር እዩት ማለት ነው። እና እኔ ታውቃላችሁ እንጀራ የለኝም። ያ ነጩን ዱቄት ራሱ መጋገር አልወድም። እሱ ነጭ ዱቄት ምን ያደርጋል? የእንጀራ ዱቄት ሲኖር ነው ደስ የሚለው፣ እንጀራ እንጀራ የሚለው ማለት ነው። እና በዚህ መልኩ ሰርታችሁ መብላት ትችላላችሁ ማለት ነው። አብራችሁኝ ስለተከታተላችሁ እጅግ በጣም አመሰግናለሁ። ግን አስተያየት ጻፉልኝ comment ስር ማለት ነው። አሰራሬን ከወደዳችሁት ደግሞ ቤታችሁ ሰርታችሁ በመብላት እንግዲህ እኔን እንድታስታውሱኝ እጠይቃችኋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። Like፣ share እንዳትረሱ ውድ ቤተሰቦቼ። Bye bye።